Pollution is the introduction of harmful materials into the environment. These harmful materials are called pollutants. Pollutants can be natural, such as volcanic ash. They can also be created by human activity, such as trash or runoff produced by factories. Pollutants damage the quality of air, water, and land.
ዛሬ ዛሬ ከአካባቢ የአየር ለውጥ መከላከል ጋር ተያይዞ እዚህም እዚያም በየመድረኩ የ recycling ስም ይነሳል። ነገሩ ያለ ምክንያት አይደለም። አንድን ቁስ መልሶ ጥቅም ላይ የማዋል ዘዴ ቀላሉና ውጤታማ ከሚባሉት የአካባቢ ብክለት መከላከያ ዘዴ ውስጥ ነው። የ recycling ነገር ሲነሳ በአብዛኛው ከፋብሪካ ውጤቶች ጋር የተያያዘ ነው። በእንግሊዝኛው recycling ወይም በአማርኛ ተዛማጅ ትርጉሙ እንደገና ጥቅም ላይ ማዋል በሚለው እንስማማና recycling በራሱ አንዴ አገልግሎት የሰጠ ወይም ጥቅም ላይ የዋለን ቁስ መልሶ አገልግሎት እንዲሰጥ ተደርጎ የሚቀየርበት አጠቃላይ ሂደትን ይገልጻል። በሌላ አነጋገር እንደገና ጥቅም ላይ ማዋል ማለት በአጭሩ እንደ ቆሻሻ የሚጣሉ ቁሳቁሶችን የመሰብሰብና የማቀነባበር ሂደት እንዲሁም ወደ አዲስ ምርቶች የመለወጥ ሂደት ማለት ነው። በተለይ ከኢንዱስትሪ የሚወጡ በካይ ፈሳሾች፣ መርዛማ ጭሶችና ደረቅ ቆሻሻዎች ዋነኞቹ የአካባቢ ብክለት መንስኤዎች ሲሆኑ፣ በድህረ ምርት ደግሞ በተለይ ምርቶች ማሸጊያዎች ተጨማሪ የአካባቢ ፈተናዎች ከሆኑ ዓመታት ተቆጥረዋል። ይኸው ችግር በእኛም ሀገር ከተሞችን አዳርሶ ከብክለት ከቆሻሻ ብክለት ነፃ ወደሆኑ የገጠር አካባቢዎች በፍጥነት እየተዛመተ ነው። በተለይ በተጣሉ የፕላስቲክ ጠርሙሶች የተሰሩ ቁልል ተራሮችን ማየት የተለመደ እየሆነ መጥቷል። ይህን መሳይ ችግሮችን ለመቅረፍ ከተመረጡ መላዎች አንዱ በዘርፉ ያሉ ባለድርሻዎችን ማስተማር ነው። በዚህ መሰረት ይህንን አንገብጋቢ የአካባቢና የጤና ፈተና መከላከል ይቻል ዘንድ የአዲስ አበባ ንግድ ምክር ቤት ሰሞኑን በ agro processing ዘርፍ ለተሰማሩ አነስተኛና መካከለኛ ኢንዱስትሪ አንቀሳቃሾች በካርበን ጋዝ ልቀት ለመቀነስ በውጭው ዓለም ስለተጀመረው የካርበን ታክስ ወይም ግብር ላይ ያተኮረ አንድ ስልጠና አዘጋጅቶ ነበር። ስልጠናው በተለይ የፕላስቲክ ውጤቶች አያያዝና መልሶ አጠቃቀም እንዲሁም የካርበን ጋዝ ግብር አተገባበር ላይ የልምድ ልውውጦች የተደረገበት ነበር። ባለሙያው ዶክተር አበራ ደምስ ይናገራሉ።
Environmental tax ማለት መጀመሪያ environmental protection ነው። ስለዚህ መጀመሪያ environmental assess ይደረጋል። ከዛ environmental audit ይደረጋል። ኦዲት ሲደረግ environment ኡ ተጎድተዋል ወይስ አልተጎዳም ነው። Environmental ተጎድተዋል፣ polluted ነው ካል ማን ነው ይሄ environment ን ወይ አካባቢ pollute ያደረገው ማን ነው ብለን ደግሞ እንለያለን። ይሄ ምን እንለዋለን? ይሄ negative externalities። አንድ ሰው ስራ ሰርቶ አትርፎ ያ ሲያደርግ ግን የእሱ by product የሆነ ወይም ተረፈ ምርት የሆነ ወይም ደግሞ pollute የሚያደርገው ወይም air ኡ ሊሆን ይችላል፣ ወይም አካባቢው ሊሆን ይችላል፣ ወይም በውሃ መልክ ሊሆን ይችላል፣ ወይም በአየር መልክ ሊሆን ይችላል። ወደ አካባቢ ሲለቀው someone ደግሞ አንድ ሰው ደግሞ ተጎድተዋል። ስለዚህ ያ ምንም ባላገኘበት ሲጎዳ፣ ያ ደግሞ የሆነ ነገር አትርፎ ያኛው ሲጎዳው፣ ይሄን pollute ያደረገ ሰው ባጠፋው ልክ፣ cost ባደረገው ልክ መክፈል አለበት ነው። ስለዚህ ለዚህ ምን principle አለ? The polluter pays principle፣ በ PPP ነው። The polluter pays principle፣ pollute ያደረገው ያን ያክል ከዛም ተጨማሪ ማለት ከዛ በታች መክፈል አለበት ነው። ስለዚህ ይሄ environmental taxation ሰፊ ሆነው ወደ carbon tax መጣ ግን አብዛኛው የ carbon dioxide pollute the environment። ስለዚህ carbon dioxide ደግሞ ዝም ብሎ ከየትም አይደለም የሚወጣው፣ ባለቤት source አለው። ይሄ source emit ያደረገ ሰው they have to pay ነገር ነው። ስለዚህ መክፈል ካለበት ምን ያደርጋል ማለት ነው? ላለ መክፈል emit ማድረጉን ወደ green technology፣ ወደ ተሻለ safe የሆነ environment ይሄዳል ነው እሳቤው። ስለዚህ ይሄ carbon taxation እንለዋለን ማለት ነው።
የዘመናችን የአየር ለውጥ የሚያስከትለውን ችግር የበካይ ጋዞች ሲሆን አየሩ፣ የውሃ አካላት እንዲሁም ደረቁ የየብስ ክፍል ናቸው። ስለዚህ ዓለማችን በመላዋ እየተበከለች ነው ማለት ነው።
በካይ ጋዞችን ወደ ከባቢ አየር የሚለቁ ፋብሪካዎች በሚለቁት ካርበን መጠን ግብር ይክፈሉ ሁሉንም የሚያስማማ ሀሳብ ቢሆንም፣ የሚጣለው የካርበን ግብር በሁሉም የኢኮኖሚ ዘርፍ ላይ ይሁን ወይስ ከአካባቢ ጋር ግንኙነት ባላቸው የንግድ ዘርፎች ላይ ይሁን የሚሉ የክርክር ሀሳቦች አሉ። የአየር ብክለት ጉዳይ በክልሎች አሊያም በፌዴራል አካላት ተለይቶ የተሰጠ ባለቤት አለመኖር ደግሞ ሌላው መዋቅራዊ ችግር ነው። በቅርቡ በአዲስ አበባ ላይ የተደረገ ጥናት እንደሚያሳየው ከተሽከርካሪ ጭስ፣ ከመኖሪያና ከፋብሪካዎች የሚወገዱ ፍሳሾች ዋና ከፍተኛ ድምጾች ዋና የብክለት ምንጮች መሆናቸውን ጠቅሶ ስለ ጉዳዩ አነስተኛ ግንዛቤ መኖር፣ ሙስና የመሳሰሉት ፈተናዎች ሳቢያ ግብሩን በስራ ላይ ለማዋል እንዳልተቻለ ያትታል። በጥናቱ ከቀረቡት ምክረ ሀሳቦች መካከልም በካይ ጋዞችን የሚያመነጩ አምራቾችና አገልግሎት ሰጪዎች ላይ የኢምፖርት ግብር ከፍ በማድረግና በትይዩ ደግሞ ብክለትን የሚቀንሱ የአረንጓዴ ቴክኖሎጂዎችን እንዲያስገቡ መንግስት ማበረታቻዎችን ማድረግ አለበት ይላል። በስልጠናው ላይ ከተሳተፉ አንዳንዶች የካርበን ግብርን ተግባራዊ ለማድረግ ከአውሮፓና ከሰሜን አሜሪካ ሀገራት ስለተደረጉ ሳይሆን በአገራችን ከሚታየው ነባራዊ ሁኔታ በመነሳት በርካታ ስራዎች አስቀድመው መሰራት እንዳለባቸው ጠቁመዋል።
ህግ ስናወጣ ለምን ቢባል እነሱ የደረሱበትን lead እያደረጉን፣ አሁን leadership ኡ በእነሱ ነው። ህጉን ወይንም አንዳንድ ነገር የሚያወጡት እነሱ ከደረሱበት ከተማሩበት በኋላ ነው። እኛ ደግሞ እዛ ሳንደርስ ነው ሊዘጋብን ያለው እና ያንን በጥንቃቄ balance የሚያደርግ አይነት አሰራር እናስባለን ወይንስ እነሱ ያሉትን ጫና ብቻ እየተቀበልን፣ ህጉን እየተቀበልን፣ እያስተካከልን ዝግ locked የሆነ ሀገር ልንሆን ነው? ዝግ locked የሆነ ለማለት የፈለግኩት ምንድን ነው? በባህር ወደ ወይ በምናምን ሳይሆን በአስተሳሰብ locked እንሆናለን። ለምን እነሱ ደርሰዋል፣ already አግኝተውታል። እኛ ብዙ ነው የምንሆነው። አትክልት እንተክላለን፣ ምናምን እናደርጋለን። ኢንዱስትሪያችን እንዴት ነው ሁለቱንም አካሄደን የምንይዘው የሚለው ነገር በጣም ያሳስባል። ስለዚህ deep የሆነ understanding እና ትንሽ ጥናት የሚጠይቅ ነገር ይመስለኛል። ያንን መንግስት በምን ያየዋል? ህዝቡስ እንዴት ይረዳዋል? ይሄ በጣም ያሳስበኛል።
ይሄ carbon tax ለእኔ በ cap and trade ቢተካ more initiate ያደርጋል የሚል አመለካከት ነው ያለኝ። ይህንን implement ለማድረግ ግን አንዳንድ encourage የሚያደርጉ ነገሮች በመንግስት ደረጃ የህጉ አካል ቢሆኑ የሚል ሀሳብም አለኝ። ያ ምንድን ነው? ለምሳሌ waste water treatment plant ስለሌለን አንድ ፋብሪካ ለ2 ዓመት ተዘግቷል። Waste water treatment ን implement ለማድረግ ግን የ foreign currency issue ነበር። ያንን ባለማግኘታችን ነው። The same thing ዛሬ ላይ CO2 direct ነው emit የምናደርገው። CO2 ን ለማጥፋት ግን የ CO2 recovery plant ያስፈልገናል። ይህንን plant ነገ ላይ እንትከል ብንል foreign currency አንዱ issue ስለሆነ እንደዚህ አይነት ህጎች ultimate goal ኣቸው carbon emission ን መቀነስ ስለሆነ ለእንደዚህ አይነት ነገሮች ከ foreign currency አኳያም አንዳንድ facility ዎች አብረው ቢኖሩ የተሻለ ነው እላለሁ። አመሰግናለሁ።
በዓለም ላይ እየከፋ የመጣው የአየር ንብረት ለውጥ በሀገራችን ኢኮኖሚ ላይ ተጽዕኖ ማሳደሩ ይነገራል። አጠቃላይ የተፈጠሩት የተለያዩ ተጽዕኖዎች ምክንያት ከሀገራዊ ጥቅል ምርታችን ከ3.6% እስከ 6.1% እያሳጣን እንደሆነም ይገመታል። ባለፉት 30 ዓመት ወዲህ የተከሰቱ ከ10 በላይ የድርቅ አደጋዎች በኢትዮጵያ ታይተዋል። እነዚህ አደጋዎች በዋናነት የአየር ንብረት ለውጥ ሳቢያ የተከሰቱ ናቸው። ለቢዝነሶች የዜሮ ቆሻሻ አያያዝ ዋና ፋይዳው ንግድን ከቆሻሻ አወጋገድና እንዲሁም ልቀትንና ቆሻሻን ከማመንጨት ጋር ተያይዞ ሕጋዊ ደንቦችን ማክበር የግድ ነው። በተጨማሪም በዚህ መንገድ ንግዱ እንደ አረንጓዴ ንግድ ተብሎ ሊጠራ ይችላል። ደንበኞች ንግዶች ለአካባቢ ጥበቃ ተስማሚ በሆነ መንገድ እንደሚሰሩ በተጨባጭ ማስረጃዎችን ማረጋገጥ ከመንግስት የሚጠበቅ ስራ ሲሆን፣ ዜሮ ቆሻሻ ኩባንያ እውን አድርጎ ማሳየት በደንበኞች፣ በንግድ አጋሮችና በአካባቢው ማህበረሰቦች መካከል መተማመንን ለመፍጠር ይረዳል እያልን ባለሙያው ዶክተር አበራ በሚሰጡት ምክረ ሀሳብ ለዛሬ ያልነውን እናበቃለን።
ካርበን ልቀት ለመቀነስ በዋናነት ከስሩ አንዱ ይሄ afforestation ነው። ካርበን ማለት እኮ ነው። ካርበን እኛ የሚወጡ እኮ ተጠቃሚ አትክልቶች ናቸው አይደል? ዛፎች ምናምን።
ስለዚህ አሁን ይሄ ችግኝ ተከላ ብለን የምንወስደው አንዱ mechanism ነው። More forest በሆነ ቁጥር፣ more ዛፎችና ችግኞች በበዙ ቁጥር ይሄ ይቀንሳል። Because it will be consumed። ለምሳሌ አንድ ሀገር አለ፣ ቡታን የምትባል ሀገር አለች። Zero emission ነው ያላት። የሚወጣ ካርበንና እዛ ያለ አትክልትና ዛፍ ምናምን እዛ ስለሚወሰድ፣ ስለዚህ ምንም የምትለቀው ነገር zero፣ almost zero፣ ምንም የላትም ማለት ነው። ስለዚህ እኛም እንደ ሀገር ይሄ deforestation መቀነስ፣ ይሄ degradation፣ አሁን ይሄ አፈርና ውሃ መንከባከብ የሚሉ ጉዳዮች፣ ችግኝ መትከል፣ ይሄ ትላልቅ ጉዳዮች ናቸው።